North London derby፣ የሰሜን ለንደን ደርቢ በለንደን እንግዲህ በቶተንሃም ሆትስፐር ስታዲየም አርሰናሎች አስፈላጊ የሆነውን ማሸነፍ አግኝተዋል። 1-0 በሆነው ውጤት የሚገርም ጨዋታ። ሚኬል አርቴታ እንዳለው ጫናዎችን መቋቋም የሚችል ቡድንና በጣም የበሰለ ቡድን እንዳለው ተናግሯል። በዚህ ጨዋታ ላይ አርሰናሎች ያለ ዚንቼንኮ፣ ካላፊዮሪ፣ ሚኬል ሜሪኖ፣ ዴክላን ራይስ፣ ቶሚያሱ፣ ኦዴጋርድ ስድስት ተጫዋቾች በጉዳት አልነበሩምና በቅጣት ያለ እነዚህ ተጫዋቾች ወሳኝ ተጫዋቾቻቸው ይህንን ጨዋታ ማሸነፍ ለአርሰናል ምን ያክል አስፈላጊ እንደሆነና ለዋንጫው ትግል ደግሞ የሚያስፈልግ ሶስት ነጥቦችን ማግኘት ችለዋል። አርሰናሎች ባልተለመደ መልኩ በድንቅ በሆነ የመከላከል አቅም ነው ይህንን ጨዋታና ይህንን ነጥብ ሊወስዱ የቻሉት። አስፈላጊ ሶስት ነጥብ ነው። ምክንያቱም ይህ የሚገኘው ከቶተንሃም ሆትስፐር ነው። እንግዲህ አርሰናሎች እንግዲህ ከ60 ዓመታት በኋላ ነው ታሪክን መስራት የቻሉት። ይህም ማለት አርሰናል በተከታታይ ከሜዳ ውጭ ሶስት ጨዋታዎችን በቶተንሃም ሆትስፐርን ማሸነፍ አልቻለም ነበር። ባለፉት ዓመታት የአርሰናል ጠንካራው ጊዜያቶች የሚባሉት የ Invincible team ጊዜ እንኳን ይህንን ማሳካት አልቻለም ነበር። ይህ የአያ ስፖርት ነው። አድማጮቻችን፣ የጨዋታው ኮከብ ለእናንተ ማን ነበር? ጁሊያን ቲምበር፣ ካይ ሃቨርትስ፣ ዊሊያም ሳሊባ ወይስ ገብርኤል ማጋሌሽ? Comment መስጫ box ላይ አሳውቁኝ። Like በማድረግ ጀምሩ። Like ኡ እየበዛ አይደለም ውድ አድማጮቻችን። ስለዚህ like ኡን 300 እስኪ አድርሱት ውድ አድማጮቻችን። እንግዲህ በዚህ ጨዋታ ላይ እንግዲህ ከመጀመሪያው ጨምረን ስናየው ጨዋታው intensity እንደሚኖረው ወይም ጫና እንደሚበዛበት፣ ዳኛው በጣም የሚፈተንበት ጨዋታዎች እንደሚሆኑ ይታወቃል። በጣም ጠንካራ ፍላጎት ያለበት፣ ለመሸናነፍ ከፍተኛ የሆነ ፉክክር የሚያደርጉበት፣ ምክንያቱም የኤንጅ ፖስቴኮግሉ የአጨዋወት style ከበድ ያለ እንደሆነ ይታወቃል። ኳሱ ወደፊት ተቆጣጥሮ ለመጫወትን የሚያደርግ፣ risk ን የሚወስድ ቡድን ነው። ስለዚህ ያንን አጨዋወቱን ደግሞ አርሰናሎች ይህንን አጨዋወትን ለማሸነፍ ደግሞ ጥሩ የሆነ የተሻለ መሳሪያን ይዘው ቀርበዋል። በእነዚህ ወሳኝ ተጫዋቻቸው በተለይ የአማካኝ ክፍላቸው ያለ ወሳኝ ተጫዋቾቻቸው ነው እንግዲህ ጥረቱን ያደረጉት። ነገር ግን ወሳኙን የሆነ ነጥብ ወስደዋል። በመጀመሪያው አጋማሽ ሁለቱም ቡድኖች በደንብ ፉክክርን አድርገዋል። አርሰናል በተለይ እንግዲህ በመከላከሉ ረገድ ጥሩ የሚባል ብቃታቸውን አሳይቷል። ዳኛው በተለይ በአጠቃላይ በጨዋታው 10 ቢጫ ካርድን አሳይቷል። ለባለሜዳዎቹ ወይም ደግሞ ለቶተንሃም ሆትስፐር 7፣ ከዛም ለአርሰናል ደግሞ 3። ይህ ምን ያክል በሁለቱ ቡድኖች መካከል ፉክክር እንደነበረበት የሚያሳይ ነው። የመጀመሪያው አጋማሽ ላይ ራሱ እንግዲህ almost የቶተንሃም ተጫዋቾች አምስት ቢጫ ካርድ አይተው ነበር። ፍትጊያውን ለመቀነስ ነው እንግዲህ ይህንን ዳኛው እንግዲህ ጀራርድ ጊሌት ይህንን እርምጃ የወሰዱት ጥሩ የሚባል ነው። ቸልሲ ከበርንማውዝ ባደረጉት ጨዋታ በጣም 14 ቢጫ ካርዶች ታይቷል። ስለዚህ ከዛ በመቀጠል ባለፉት ሳምንታት ላይ የፕሪሚየር ሊጉ አንድ አዲስ ሕግ ባወጣው መሰረት ማንኛውም ተጫዋች ዳኛውን ማናገር አይችልም። ከዛ ትንንሽ ጥፋቶችን ሁሉ በቢጫ ካርድ የተጫዋቾችን tempo ለማቀዝቀዝ የሚያደርጉት ሂደት ጥሩ የሚባል ነው። በተለይ የጨዋታዎችን intensity የሚያቀንስ ይሆናል። ገብርኤል ማርቲኔሊ በመጀመሪያው አጋማሽ ያገኘውን እድል እንግዲህ ፍጥነቱን ተጠቅሞ አልተጠቀመበትም። ገብርኤል ማርቲኔሊ አሁን አሁን የ confidence ጉዳይ ይታይበታል። ከኳሱ ጋር የውሳኔ ችግሮች አሉ። በተለይ ኳሱን ባገኘበት ሁኔታ በቪካሪዮ በቀላሉ ነው ኳሱን ሊያድነው የቻለው። በተለይ ባጠበበበት በኩል መምታት ይችል ነበር። ባለፉት 2 ዓመታት ድንቅ ብቃቱን ባሳየበት ወቅት ቢኖር ይሄ clearly ጎል ማስቆጠር የሚችለው ነበር። ገብርኤል ማርቲኔሊ ግን መልሶ በመከላከሉ በኩል ጥሩ የሚባል ነው። አርሰናሎች እንግዲህ በጨዋታው ላይ ለማሸነፋቸው ያገዛቸውን የገብርኤል ማጋሌስ የአየር ላይ ኳስ ነው። ኒኮላስ ጃቪየር እንግዲህ የሚደነቅ ነው። ሚኬል አርቴታ እንዳለው በቦታው እንግዲህ የአየር ላይ ኳስ አሰልጣኝ ነው፣ ወይም ደግሞ set piece coach የምንለው የቆሙ ኳሶች አሰልጣኝ ነው። በጣም የሚገርም አሰልጣኝ እንደሆነ ባለፉት ዓመታት አይቷል። አምና አርሰናል ከቆሙ ኳሶች 16 ጎሎችን አስቆጥሯል። በአጠቃላይ ደግሞ ከቀኝ ነው ከቆሙ ኳሶች እንኳን deflect ነው ከገቡት በአጠቃላይ ብናየው ደግሞ 19 ኳሶችን አስቆጥሮ ነበር። ያ ማለት የአርሰናል 40% ጎል ከአየር ላይ ኳስ የሚገኝ እንደሆነ ያመላክታል። አርሰናሉ ዘንድሮ ደግሞ በወሳኝ በሆነው ጨዋታ ላይ በዚህ ሁኔታ ላይ እንግዲህ ቡካዮ ሳካ ከማዕዘን ያሻማውን ኳስ በሚገርም ሁኔታ ገብርኤል ማጋሌሽ ሜትር ከ92 ነው የሚረዝመው፣ እንግዲህ ሰርጂዮ ሮሜሮን በቀላሉ ነው እንግዲህ አልፎ በደንብ በሚገባ ሁኔታ ነው ያስቆጠረው። ቪካሪዮ ለማስቀረት ምንም አይነት እድል አልነበረውም። ይህ ምን ያክል አርሰናል ከቆሙ ኳሶች ላይ ጠንክረው እንደሚሰሩ የሚያሳይ ነው። ትልቅ ድል ነው። ምክንያቱም በቀጣይ የሚገጥማቸው ኢትሃድን በመሄድ ነው እንግዲህ ሲቲን የሚገጥሙት። ከዛ ጨዋታ በፊት ከባድ የሆነ 3 ነጥብን አግኝተዋል። ማንቸስተር ሲቲን በኢትሃድ ያሸንፉት ይሆን የሚጠበቅ ነው የሚሆን። አቻ ቢወጡ ግን፣ ይህንን ጨዋታ ተሸንፈው ቢሆኑ ኑሮ፣ በዚህ ጨዋታዎች በማንቸስተር ሲቲ ጨዋታ ቢሸነፉ ማለት ነው፣ በአምስት ጨዋታዎች በ7ና በ8 ነጥብ የፔፕ ጋርዲዮላው ማንቸስተር ሲቲ በልጦት አርሰናል ዋንጫ ለማሸነፍ እድል ይኖረዋል ወይ? አመቱን ሙሉ ስለመፎካከር ብቃት ይኖረዋል ወይ? አሳሳቢ ነበር። አሁን ግን በ2 ነጥብ ዝቅ ብሎ ማንቸስተር ሲቲ 12 ነጥብ፣ አርሰናል 10 ነጥብ ላይ አንደኛና ሁለተኛው ነው። ገና በአራት ጨዋታ ፕሪሚየር ሊጉን እየመሩ ይገኛሉ። በሚቀጥለው ጨዋታ እርስ በራስ ከሜዳቸው ውጭ ይገናኛሉ። አርሰናል ይህንን ጨዋታ የሚፈትነው ይሆናል ተብሎ ይመለከታል። ነገር ግን በዛ ጨዋታ ላይ ዲክላን ራይስ የሚመለስ ይሆናል። በዚህ ጨዋታ ላይ የዲክላን ራይስ አለመኖርን ተከትሎ የአማካኝ ክፍሉን ለማጠናከር ጆርጂኒዮና ቶማስ ፓርቴን የተሰለፉት። ተመራጩ የአማካኝ ክፍል የሚባለው የአርሰናል እንግዲህ ብንወስደው ማን ማን ናቸው ብትሉ ሚካኤል ሞሬኖ፣ ከዛም ውጭ ደግሞ ዲክላን ራይስ እና ማርቲን ኦዴጋርድ አልነበሩም። በዚህ ጨዋታ ላይ ግን የጆርጂኒዮና የቶማስ ፓርቴ ልምድ፣ የ31 ዓመትና የ32 ዓመት ተጫዋች በደንብ ልምዳቸውን የተጠቀሙበት፣ ወደ አማካኝ ክፍሉን እንዴት አድርገው እንደተቆጣጠሩት፣ በተለይ ጆርጂኒዮ ቢጫ ካርድ ካየ በኋላ እንዴት ጨዋታውን የተቆጣጠረበት፣ ቶማስ ፓርቴ ጥሩ የሚባል ብቃቱን አሳይቷል። በዚህ ጨዋታ ላይ ከኋላ ከተከላካዮቹ ጋር ጎን ሆኖ ጥሩ መከላከል ክፍሉን ሲሸፍን አይተነዋል። ከዛ ውጭ counter attack ኦችን የሚያስጀምርበት መንገድ ቶማስ ፓርቴ ዘንድሮ የሚጎዳ አይመስልም። እንግዲህ በመጨረሻ ዓመት የኮንትራት ሁኔታ ላይ ነው የሚገኘው። ጆርጂኒዮ አሁንም ቢሆን ቡድኑን የሚመራበት መልኩ፣ ከዛ ውጭ ለእያንዳንዱ ኳሶች በተለይ በትክክለኛው ሰዓት የሚገኝበት፣ ምክንያቱም ጆርጂኒዮ እንደ አማካኝ ክፍል ተጫዋች የአየር ላይ ኳሶችን አንድ ለአንድ ግንኙነቶችን ማሸነፍ የሚችል ተጫዋች አይደለም፣ ቁመቱ አጭርም ከመሆኑ የተነሳ። ነገር ግን በሚገርም ሁኔታ በትክክለኛው ቦታ በትክክለኛው ሰዓት ኳሱን ለማጨናገፍ ወይም ደግሞ ለማስጣል የሚገኝበት ሁኔታ አሉ። ያ ደግሞ በልምድ የሚመጣ ነው። ያ ደግሞ ድንቅ ሆኖ አሳይቶታል። በተለይ አርሰናል በዚህ ጨዋታ ላይ ልምድ አስፈላጊ እንደሆነ ያሳየበት ነው። Back line ወይም ደግሞ የኋላ መስመሩ የቤን ዋይት እንዲሁም ደግሞ ገብርኤል እና ሳሊባ እንግዲህ almost አሁን 3 ዓመታቸው ነው የሚሆኑት ሶስቱ ተጫዋቾች በአንድ ላይ ሲሰለፉ። ይህ ደግሞ ልምድ ነው። ልምድ ደግሞ በፕሪሚየር ሊጉ ላይ ሳትተያዩ ሁሉ እንድትግባባ ያደርጋል። ያ ደግሞ ተከላካይ ክፍሉ ጠንካራ እንዲሆን ያደርገዋል። ዛሬ ደግሞ በግራ መስመር ላይ ጁሊያን ቲምበርን አይተናል። ድንቅ የሆነ ጨዋታ ያሳዩ የመከላከል ክፍሉ ሲያጠቃ፣ ከዛ ውጭ ደግሞ ሌላኛው የሆነ እንግዲህ ጁሊያን ቲምበር ዋናው የመከላከል ቦታው በቀኝ የመሀል ተከላካይ ወይም የቀኝ የመስመር ተከላካይ ነው። ነገር ግን በግራ መስመር ተከላካይ መጡ። አምና አርሰናሎች እንዴት እንዳጡት የሚያሳይ ብቃቱን አሳይቷል። ቶተንሃም ለአርሰናል ለማሸነፍ የሚያደርገው ጥረት አሁንም ያልተሳካ ነው። በጣም የሚገርም ሁኔታ እንግዲህ ይህንን እድል ማባከናቸው ቶተንሃሞች የአርሰናል የአማካኝ ክፍል ደካማ በሆነበት ሰዓት ሪከርዶችን ማሻሻል ይጠበቅባቸውና በጨዋታው ላይ ነጥብ መውሰድ ይጠበቅባቸው ነበር። ነገር ግን ያን ሊያደርጉት አልቻሉም። አጥቅተው ተጫውተዋል። የተሻለ ቡድን ለመሆን ሞክረዋል በጨዋታው ላይ፣ ነገር ግን ወሳኝ የሆነውን 3 ነጥብ መውሰድ አልቻሉም። ስፐርሶች እንግዲህ ከግንቦት 2022 በኋላ አርሰናልን አላሸነፉም። የዶሚኒክ ሶላንኬ፣ የጀምስ ማዲሰን እና የኩሉሴቭስኪ እንግዲህ ኩሉሴቭስኪ ጥሩ እድሎችን አግኝተው ነበር፣ አልተጠቀሙባቸውም። የገብርኤልና የሳሊባ ጥምረት እንግዲህ የፕሪሚየር ሊጉ ጥሩ የመከላከል አቅም ነው። በጨዋታውም በአጠቃላይ በምናይበት ጊዜ እንግዲህ አርሰናል 1-0 አሸንፏል። ቶተንሃም እና አርሰናል ያላቸው የተጠበቀው expected goal በምናይበት ጊዜ ጎል መግባት የሚጠበቅበት ቶተንሃሙ 0.8 ነው፣ አርሰናል 0.7 ነው። ነገር ግን አርሰናል ከ0.7 expected goal አንድ ጎል አግኝተዋል ማለት ነው። በተቃራኒው አርሰናሎች በጨዋታው ላይ የመቷቸውን shot ኦች በምናይበት ጊዜ ቶተንሃሞች 15፣ አርሰናል 7፣ on target ደግሞ ኢላማውን የጠበቀ ኳስ ደግሞ ቶተንሃሞች 5፣ አርሰናል 4 ነው የሞከሩት። ከዛም ውጭ በ possession በምናይበት ጊዜ አርሰናል ደካማ ነው የነበረው። 64 percent ኡን የሚሆነውን የያዘው possession ቶተንሃም ነበር። አርሰናል እንግዲህ 36% ነበር የያዙት ማለት ይቻላል። የቡድኑ አቅጣጫ ወይም ደግሞ ቡድኑ በጣም አጥቅቶ የተጫወተውን ቡድን ማን ነው ብንል field tilt የሆነበት ማለት ነው። አርሰናሎች ይልቅ ቶተንሃሞች በጣም አጥቅተዋል። 68% ነው፣ አርሰናል 32% ነበር። የመከላከል defensive action ኑ ደግሞ አርሰናል 12.2 ኳሶችን defend አድርገዋል። ቶተንሃሙ ሰባት ኳሶችን ነው ማድረግ ያላሉ። አርሰናል 4-4-2 ነበር እንግዲህ የመጫወቻ ቅርጹ። በተለይ የአማካኝ ክፍሉ ላይ የጆርጂኒዮ እና የቶማስ ፓርቲ፣ የማጥቃት ክፍሉ ላይ ትሮሳርድ እና ካይ ሃቨርትዝ በጣም ጥሩ የሆነ ብቃትን አሳይቷል። እንግዲህ ከአምናው አንጻር ቶተንሃሞች የተሻሉ ነበሩ። አምና በዚህ ሜዳ ላይ አርሰናል በመጀመሪያው አጋማሽ ነበር 3-0 መምራት የቻለው። ዘንድሮ ግን ጥሩ የሚባል የመከላከል እና የማጥቃት አቅማቸውን ጎልብቶ መጥተዋል። ነገር ግን ይህ ውጤት ሊያመጣላቸው አሁንም አልቻለም። ቶተንሃሞች ባለፉት ጨዋታዎች በኒውካስትልና በአርሰናል ተሸንፈው እንዲሁም ደግሞ ከቻምፒዮንሺፑ በመጣው በሌስተር ነጥብ ጥለው ከዛ ውጭ ኤቨርተንን ያሸነፉት በ4 ነጥብ ይገኛሉ። እንግዲህ አሁን ወደ ቻምፒዮንስ ሊጉ ለመሳተፍ የሚያደርጉትን ሁኔታ ከባድ ያደርግባቸዋል። ኤቨርተንም ብቻ ነው እንግዲህ 4-0 ማሸነፍ የቻሉት። ከዛ ውጭ ክርስቲያን ሮሜሮ አሁንም ገብርኤል ማጋሌሽን እንግዲህ mark አለማድረጉን ተከትሎ ነው በቀላሉ ጎሉ ሊያስቆጥሩ የቻሉ። ሪያል ማድሪድ የሚፈልገው ተጫዋች ነው። እንደምታውቁት እንግዲህ ክርስቲያን ሮሜሮ በሚገርም ሁኔታ የዓለም ዋንጫን ሁሉ ያሸነፈ ተከላካይ ነው። ነገር ግን ይህ ብቃቱ አሁንም ቢሆን ሁሌም ስህተቶች አይጠፉም። እነዛን ስህተቶች ማሻሻል ይጠበቅበታል። በክረምቱ የዝውውር መስኮት እንግዲህ በቀጣይም የዝውውር መስኮት ሮሜሮን እና ሳሊቫን ሪያል ማድሪድ እንደሚፈልግ ይታወቃል። ከአርሰናል ጋር ከባድ የሆነ ድርድርን ይጠብቀዋል። ሳሊቫን ለማስፈረም እንግዲህ ምን ያክል የአርሰናል ወሳኙ ተጫዋች እንደሆነ ይታመናል። አርሰናሎች በቀላሉ ይለቁታል ተብሎ አይጠበቅም። ሮሜሮን ግን በሚገርም ሁኔታ ቶተንሃም ሆትስፐሮች በቀላሉ ይለቁታል ተብሎ ይጠበቃል። ማይክ ቫንደቪን ነው አምና ምርጡ ተከላካይ፣ በተለይ pace ስላለው የሮሜሮን ድክመቶች ሁሉ የሚሸፍን ነው። ያ ግን pace ኡ ለጉዳት ያጋልጠዋል፣ ለጡንቻ መሸማቀቅ ብዙውን ጊዜ ያ ደግሞ አስቸጋሪ ያደርግበታል። አርጀንቲናዊው እንግዲህ የዓለም ዋንጫን ያነሳ ጊዜ ምርጥ ብቃቱ ላይ ነበር። አሁን ግን እንግዲህ ባለፈው ጨዋታ ቫርዲ በ37 ዓመቱ ተጫዋች በቀላሉ ነው እንግዲህ ያስቆጠረበት በቦታው ላይ አለመገኘቱ ተከትሎ አይዛክ ባለፈው ሳምንት እንዲሁም ደግሞ በሚገርም ሁኔታ አልፎት ነው እንግዲህ ሩጦ ኳሱን ማስቆጠር የቻለበት። አሁን ደግሞ ዛሬ ደግሞ ገብርኤልን መከላከል አልቻለም። በአየር ላይ ኳስ ሁኔታው ገብርኤል በሚገባ ነው እንግዲህ ማስቆጠር የቻለው። በእነዚህ ጨዋታዎች እንግዲህ የተገመተውን ያክል እንግዲህ ፍጥጫና ጫና የበዛበት ጨዋታ ነበር ማለት ይቻላል። በተለይ ጁሊያን ቲምበር እንግዲህ በሚገርም ሁኔታ በብሪያን ጆንሰን አቁሞ ዛሬ በደንብ ተከላክሎታል። ፔድሮ ፖሮ ጋር የፈጠሩትን ግጭት ተከትሎ ከቪካሪዮ ጋር ሲፋጠጡ አይተናል። በዛም እንግዲህ ጁሊያን ቲምበር እና ቪካሪዮ ቢጫ ካርድ ሲያዩ አይተናል። ከዛ ውጭ ግን በጨዋታዎች መካከልም ማይክ ቫንደቪ ትሮሳርድ ላይ በሰራው foul እንዲሁም ደግሞ ክሉሴቪስኪም በሰራው foul ቢጫ ካርዶችን ሲሰሩ አይተናል። በእነዚህም ጨዋታዎች ላይ ፍጥጫዎች እንዲበዙ እና እንዲሁም ቡድኑ ከፍተኛ የሆነ ፉክክር እንዲታይበት ሆኖ ነበር። ነገር ግን ዳኛው ጨዋታውን በደንብ ተቆጣጥሮታል ቢጫ ካርዶችን በመስጠት። አርሰናል የመከላከሉ ብቃት ግን የሚገርም ነው የሚመስለው፣ ምንም ጥርጥር የለውም። ቶተንሃሞች እዚህ ቡድን ላይ ለማስቆጠር በጣም ብዙ ጊዜ እንደሚያስፈልጋቸው የሚያሳይ ነው። አርሰናል እንግዲህ ማመን ያለባችሁ ምርጥ የሚባሉትን የፕሪሚየር ሊጉን ሆነ ተከላካዮች ባለፉት ከሜዳው ውጩ በገጠመባቸው ጨዋታዎች ጥሩ የመከላከል አቅም አላቸው። ባለፈው አስቶን ቪላን ቪላ ፓርክ ላይ በመሄድ እንግዲህ የዋትኪንስን ያገኛቸውን እድሎች ውጭ በደንብ ተከላክለው clean sheet አስመዝግባቸዋል ከሜዳ ውጭ። አሁን ደግሞ በሚገርም ሁኔታ ቶተንሃምን ከሜዳ ውጭ አሁንም clean sheet አርሰናል አስመዝግቧል። የመከላከል አቅሙ ምን ያክል ጠንካራ እንደሆነ ያሳየበት ነበር። በተለይ የአርሰናል ተከላካይ ክፍልን ለመበተን ወይም ደግሞ ለመዘርዘር በጣም ጥረትን አድርገው ነበር። በአንጂ ፖስቴኮግሉ የመስመር ተጫዋቾቹን፣ የመስመር ተከላካዮቹን እንዲሁም በ8 ቁጥር ሚና የሚጫወቱትን ክሉሴቭስኪና ማዲሰን በደንብ በማስጠጋት እንግዲህ ቡድኑ በደንብ ተበትኖ የአየር ላይ ኳሶችንም እንዲሁም ሌሎች እድሎችን ለማግኘት እንዲችሉ ጥረትን አድርገው ነበር። ነገር ግን ያ ሊሆን አልቻለም። አርሰናሎች በደንብ መከላከል ችለዋል። መስመሮቹን የያዙት ቤን ዋይት በመጀመሪያዎቹ half ኦች አጋጣሚ እንግዲህ ሰን ሁንግሚን በቀላሉ ሲያልፎ ታይቷል። ከዛ ውጭ ያንን በደንብ መከላከል እንዲችል አድርጎታል። ከዛ ውጭ ግን በመስመሩ ላይ የቤን ዋይት ጥሩ መከላከሉን ተከትሎ የጁሊያን ቲምበርም በደንብ መከላከሉን አይተናል። ከዛ ውጭ ሁለቱ የቶማስ ፓርቲና እንዲሁም ደግሞ ከሱ ጥግ የሚሰለፈው ጆርጂኒሆ ሌላኛው ተከላካይ ሆነው የመስመሮቹን በ8 ቁጥሮቹ የሚመጣውን ጫና መቋቋም ሲችሉ አይተናል። ካይ ሃቨርትዝ እና ትሮሳርድ የልምድ ጉዳይ ምን ያክል ጠቀሜታ እንደሆነ አይተናል። ካይ ሃቨርትዝ የአየር ላይ ግንኙነቶችን በሚገባ ሲያሸንፍ አይተናል። ጥሩ ተጫዋች እንደሆነ ለአርሰናል እያሳየ ነው። በእያንዳንዱ ፍልሚያዎች ላይ፣ በእያንዳንዱ ሁኔታዎች ላይ የሚወስናቸው ውሳኔዎች በጣም ጥሩ ነበሩ። የአርሰናልን ማጥቃት መከላከልን በጥሩ ሁኔታ የሚመጥን ተጫዋች ሆኖ ይታያል። ጎሎችን ማስቆጠር ሊሆን ይችላል ችግሮቹ፣ ነገር ግን ለአርሰናል ለቡድኑ የሚሰጠው ጥቅም የተለየ እንደሆነ ያለ ካይ ሃቨርትዝን አርሰናል አለማሰብ አይቻልም። ከዛ ውጭ ሁሌም ምን ይባላል፣ በእግር ኳስ ምንም ያክል ችሎታ ቢኖረው ተጫዋቹ ያለ ጉዳት ምን ያክል ለቡድኑ ይሰለፋል የሚል ነው። ካይ ሃቨርትዝ አይጎዳም። በጣም ለጉዳት ሩቅ የሆነ ተጫዋች ነው። በእያንዳንዱ 90 ደቂቃ እስከ መጨረሻው ድረስ መሮጥ የሚችል፣ ቦታዎችን መሸፈን የሚችል ተጫዋች እንደሆነ ያሳምናል። ያን ደግሞ ዛሬ አሳይቷል። ትሮሳርድ ልምዱን ተጠቅሞ በ8 ቁጥር ቦታ ላይ እንዲሁም በ10 ቁጥር ቦታ ላይ ሚናውን ሲወጣ አይተናል። የጆርጂኒዮና ፓርቴ ጥምረት በጣም አሪፍ ነበር። አርሰናሎች እንግዲህ አምና 37.8% ነበር 3-2 ሲሸነፉ የነበራቸው percentage። ዘንድሮ ግን አሁን በሚገርም ሁኔታ 36.3% አግኝተው ነው እንግዲህ ማሸነፍ የቻሉት። ምክንያቱም አሁን በማይክል አርቴታ system ውስጥ ማሸነፍና ማሸነፍ ቅድሚያ የሚሰጠው ነገር ነው። ለዋንጫ የሚፋለም ቡድን ምንም አይነት ምክንያት አያስፈልገውም በማለት ተናግሯል ሚኬል አርቴታ። ገብርኤልና ሳሊባ ጥሩ ጥምረትን የታየበት፣ የፓርቴና ጆርጂኒዮ፣ የዴቪድ ራያ አንዴ ብቻ ነበር እንግዲህ ኩሉሴቭስኪ ያጋጠመው። ከዛ ውጭ ጥሩ ብቃቱ እንደሚሆን አሳይቷል። ሚኬል አርቴታ እንግዲህ የሚጠበቅ ነው የሚሆነው። በቻምፒዮንስ ሊጉ አትላንታን እንግዲህ የሚገጥም ይሆናል ከሜዳ ውጭ ሂዶ። ቶተናም በኮቨንትሪ ሲቲም በካራባው ካፕ የሚገጥም ይሆናል። እንግዲህ አርሰናሎች በቻምፒዮንስ ሊጉ የመጀመሪያዎቹ ጨዋታዎች ጠንካራ ብቃታቸውን ማሳየት ይጠበቅባቸዋል። አርሰናል የመከላከሉ አቅሙ የታየበት ጨዋታ ነው። ያለ ማርቲን ኦዴጋርድና ዲክላን ራይስ አርሰናልን ማሸነፍ አሁንም አስቸጋሪ ነው። ቡካዮ ሳካ በአራቱ ጨዋታዎች assist ና ጎሎችን እያስቆጠረ ይገኛል። Assist አድርጓል በዛሬውም ጨዋታ ለገብርኤል ማጋሌሽ ጎል። አርሰናል እንግዲህ በ10 ነጥብ ሁለተኛ ሆኖ እንግዲህ ለኢትሃዱ ጨዋታ ዝግጅት የሚያደርግ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።